በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቱ እንደባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን የሚለውን ጨርሰን ዛሬ እግዚአብሔር ይመስገን ቁጥር 5 ላይ እንገባለን ማለት ነው። ጌታ ይመስገን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን የሚለው እናያለን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ደግሞ ወሰነ የሚለውን እናያለን። ክብር ለጌታ ይሁን። ከኤፌሶን ምዕራፍ 3 እስከ ምዕራፍ 14 አንድ አንድ ምንድን ነው ያለው? አቤት አንድ ሀሳብ። እሺ፣ አንድ ምንድን ነው ያለው? በግሪኩ በ original ኡ ቃል ይህ ሲታይ ከ3 እስከ 14 ያለው አንድ ምንድን ነው ያለው? አንድ አረፍተ ነገር ነው ያለው። አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። ስለዚህ በመሀል የምናገኛቸውን አራት ነጥቦች አውጥተን ልክ አራት ነጥቡ ቁጥር 14 ላይ ሲያልቅ እንደሚጨርሰው ማለት ነው። ከ3 እስከ 14 ያለው የመጽሐፍ ቅዱሳችን እንደውም ትልቁ አረፍተ ነገር ነው ብለናልና አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። ስለዚህ አንዱን አረፍተ ነገር ነው የአማርኛችንም መጽሐፍ ቅዱስ ሌሎቹ መጽሐፍ ቅዱሶች እየከፋፈሉ ያስቀመጡት ለአነባበብ እንዲመቸን በሚል ማለት ነው። እዛው አንዱ አረፍተ ነገር ውስጥ ነው ያለነው እና ስለምንድን ነው የሚያወራው? በክርስቶስ ስለተቀበልነው መንፈሳዊ በረከት ነው። በክርስቶስ ስላገኘን ስለተባረክነው መንፈሳዊ በረከት ነው። በሰማያዊ ስፍራ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን አደረገን ብለናል? ባረከን ብለናል። በመንፈሳዊ በረከት ሁሉ ተባርከናል። ስለዚህ በመንፈሳዊ በረከት ሁሉ ከተባረክናቸው ነገሮች መካከል የጠቀሳቸውን ያንን ነው እያወራን ያለ ነው። ከነኛ ውስጥ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባረከን ስንል የተባረክነው የበረከቱ አይነት መንፈሳዊ በረከት ነው ብለናል። የተባረክንባቸው መንፈሳዊ በረከቶች ዝርዝሮችን በሙሉ ማስቀመጥ ቢከብድም በዚህ ክፍል ላይ ግን እንዳለው ይህችን ክፍል ብቻ መሰረት አድርገን እየተወያየን ያለ ነውና በአንደኛ ደረጃ የባረከን በማን ነው ይላል? በክርስቶስ ነው ይላል። ክብር ለጌታ ይሁን። የተባረክነው በክርስቶስ ነው። እግዚአብሔር የባረከን ትልቁ በረከት ምንድን ነው ብትሉ ራሱን ነው አሳልፎ የሰጠን ብለናል አይደል? ክብር ለጌታ ይሁን። ስለዚህ በክርስቶስ ነው የባረከን፣ ራሱን ነው የሰጠን፣ ህልውናውን ነው ከኛ ጋር ያደረገው። በክፍል 23 ላይ ስንማር እንደው ምን ብለናል? ክርስቶስ መልስ ነው በሚል አውርተናል። ክብር ለጌታ ይሁን። እንደውም ትዝ ይላችሁ ከሆነ ወደ ዘኬዎስ ቤት ሲገባ ኢየሱስ ክርስቶስ ለዚህ ቤት ምን ሆነ አለ? ለዚህ ቤት ምን ሆነ አለ? መዳን ሆነ አለ። ገና ሲገባ ለዚህ ቤት መዳን ሆነ አለ። ክብር ለጌታ ይሁን። አልተሰበከም፣ ምንም የተጸለየም ነገር የለም፣ ምንም የለም። በመግባቱ ብቻ ለዚህ ቤት ምን አለ? መዳን ሆነ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር ከኛ ጋር መሆኑ ብቻ መዳን ነው። እግዚአብሔር ከኛ ጋር መሆኑ ብቻ ትልቅ በረከት ነው። ክብር ለጌታ ይሁን። ትልቁ በረከት ያገኘናቸው ከበረከቶች ሁሉ ትልቁ በረከት ያገኘነው እግዚአብሔር ራሱን ነው። እንደውም በሉቃስ 11 ላይ ምን አይተን ነበረ? ሳታቋርጡ ጸልዩ ስለሚለው ነገር ሲናገር እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ማድረግን ካወቃችሁ የሚለው ክፍል ማለት ነው። ልጁ ዳቦ ቢለምነው ድንጋይ የሚሰጠው አለ ወይ? እንደገና ደግሞ አሳ ቢለምነው ጊንጥ ይሰጠዋል ወይ? ሶስተኛው ምንድን ነበረ? አሳ፣ ዳቦ፣ አሳ ይለምናል፣ ዳቦ ይለምናል። ሶስተኛው እንቁላል፣ እንቁላል ቢለምነው ጊንጥ የሚሰጠው አለ ወይ የሚለው ማለት ነው። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ካደረጋችሁ እንግዲያስ በሰማይ ያለ አባታችሁ እንዴት አብልጦ ምን አይሰጣችሁ? አቤት ምን አለ? መንፈስ ቅዱስን እንዴት አብልጦ መንፈስ ቅዱስን አይሰጣችሁ?
ቁልፉን ነው እግዚአብሔር የሚሰጠን ብለን አውርተናል አይደል? ቁልፉን ነው የሚሰጠን። መንፈስ ቅዱስን አገኘን ማለት ሁሉን አገኘን ማለት ነው። ክርስቶስን አገኘን ማለት ሁሉን አገኘን ማለት ነው። መክፈቻውን master key ውን ነው የሚሰጠን ብለን ተነጋግረን ነበረ። ከዛ ሁለተኛው የተባረክናቸው መንፈሳዊ በረከቶች ምንድናቸው በሚለው ዓለም ሳይፈጠር በክርስቶስ ነው የመረጠን ብለን ባለፉት ጊዜያቶች ደግሞ እነኝህን ስናወራ ነበር። በክርስቶስ የተመረጥነው መቼ ነው የተመረጥነው ብለናል? ዓለም ሳይፈጠር። ለምንድን ነው የተመረጥነው? የተፈጠርንበትን ዓላማ መኖር እንድንችል ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ነው የመረጠን የሚለውን ክፍል አውርተን ነበረ። የተፈጠርንበት ዓላማ ምንድን ነው? ለምን ተፈጠርን? ለምን ተፈጠርን? እግዚአብሔር ለምን ፈጠረን? እግዚአብሔር ዓለም ሳይፈጠር በፊት ብዙ ምሳሌዎችን አንስተን አይተን ነበረ። ከሳይንስም አንጻር እንዲሁም ከእግዚአብሔር ቃል አንጻር ስለመመረጣችን ሳይንስም ያረጋግጥልናል ተመርጠን እንደመጣን። ክብር ለጌታ ይሁን። ልክ ነኝ አይደል? ጌታ ይመስገን። ሳይንስም ያረጋግጥልናል፣ የእግዚአብሔር ቃልም ያረጋግጥልናል ተመርጠን የመጣ ነው። ስለዚህ እግዚአብሔር ዓለም ሳይፈጠር በፊት ከመረጠን የሆነ ዓላማማ ይኖረዋል ብለን በዚህ በዓላማ ላይ መቼም ጨክነን አውርተናል አይደል? ብዙ ጊዜያችንን አጥፍተናል። ክብር ለጌታ ይሁን። አንድ 5 ሳምንት መሰለኝ ያጠፋነው በዚህ ጉዳይ ላይ። ክብር ለጌታ ይሁን። ምክንያቱም ዓላማውን ያላወቀ ሰራዊት ሰራዊት መሆን አይችልም። ሰራዊትን ሰራዊት የሚያደርገው ዓላማውን ማወቁ ነው። ክብር ለጌታ ይሁን። ስለዚህ ስለ ዓላማችን በደንብ ተነጋግረናል። አንደኛ ምንድን ነው ያልነው? በ2.1 ላይ ለምን ተፈጠርን በሚለው በ2.1 ላይ ከእግዚአብሔር ጋር ህብረት እንዲኖረን ነው የተፈጠርነው ብለናል። 2.2 እንድናመልከው ነው የተፈጠርነው ብለናል። 2.3 በክርስቶስ ክርስቶስን መስለን ለመኖር ነው የተፈጠርነው ብለናል። 2.4 በፍቅር እንድንኖር ነው የተፈጠርነው ብለናል ወይም የተመረጥነው። 2.5 ባለፈው ጊዜ ደግሞ ያወራነው እንድናገለግለው ነው የተመረጥነው ብለናል። ስለተባረክንበት መንፈሳዊ በረከቶች ባህሪያት አውርተን ነበረ። በክርስቶስ ለሚያምኑ ብቻ የሚሰጥ ነው ብለናል። ይሄ መንፈሳዊ በረከት በክርስቶስ በማመን ብቻ የምናገኘው ነው። ሰው በመሆናችን ሳይሆን የክርስቶስ በመሆናችን የምናገኘው በረከት ነው ብለናል። ሌላው ይሄ በረከት ደግሞ ዘላለማዊ በረከት ነው ብለናል። በሁለተኛ ቆሮንቶስ 4:18 ላይ እንዳየነው ይህ በረከት ጊዜ አይደለም ዘላለማዊ ነው ብለናል። በሐመርኋ ደረጃ ትኩረት የሚያደርገው በውስጣዊ ለውጥና ከእግዚአብሔር ጋር ባለን ህብረት ላይ ነው ብለናል። ሁለተኛ ቆሮንቶስ 4:16 ላይ። መ ደግሞ ከእግዚአብሔር ጋር ለዘላለም ለመኖር የሚያስችል የበረከት አይነት ነው። በዚህ በረከት ነው የባረከን ብለናል። እውነተኛ ደስታን በሰላይ እውነተኛ ደስታ ሰላምና ተስፋን የሚሰጥ ነው ብለናል። በዮሐንስ 14:27 ላይ እነኚህን ነገሮች አንስተን አይተን ነበር። ስለዚህ የመንፈሳዊ በረከቶች አንደኛ ራሱን የሰጠን ወይም በክርስቶስ ነው የባረከን። ሁለተኛ ዓለም ሳይፈጠር ነው የመረጠን መረጠን። ሁለተኛው መመረጣችን፣ ሁለተኛው የመጀመሪያው በክርስቶስ ራሱን ክርስቶስን ማግኘታችን ክርስቶስን መሰጠታችን ነው። ሶስተኛው በክርስቶስ ስራ ለእግዚአብሔር ልጆች ለመሆን አስቀድመን ተወስነናል። ዛሬ የምንማርበት በክርስቶስ ስራ ለእግዚአብሔር ልጆች ለመሆን አስቀድመን ተወስነናል። የእግዚአብሔር ልጆች እንዴት ሆኑ? እንዴት ነው የእግዚአብሔር ልጆች የሆንነው? እዚሁ ክፍል ላይ ሲናገር እንደዚህ ይላል፣ በክርስቶስ ስራ ይላል። በምን እግዚአብሔር ልጅነት የሚገኘው በምንድን ነው? በሉልኝ፣ በምንድን ነው? በክርስቶስ ስራ። በክርስቶስ ስራ የእግዚአብሔር ልጆች ነው የሆንነው። እግዚአብሔር ይመስገን። ገላትያ ምዕራፍ 4 ከ4 እስከ 8፣ ገላትያ ምዕራፍ 4 ከ4 እስከ 8 ለሚሰራ ደሞዝ እንደ ዕዳ ነው ይላል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል እንዲህ ሲል አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ለሚሰራ ደሞዝ እንደ ዕዳ ነው ይላል እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ግን ይላል ለማይሰራ ላቃተው ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። የእግዚአብሔር ልጆች ለመሆን አስቀድመን ነው የተወሰንነው ይለናል ይህ ክፍል። አስቀድሞ ነው የወሰነን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ደግሞ ወሰነን ይላል። አስቀድሞ ደግሞ ወሰነን። አንዳንድ ሰው እንደዚህ ይላል እና እግዚአብሔር አስቀድሞ የሚወስን ከሆነ ለምንድን ነው ወንጌል የምንሰብከው? Already መዳን ያለበት ሰው ይድናል፣ መዳን የሌለበት ሰው አይድንም። ስለዚህ ለምን ወንጌል እንሰብካለን? እግዚአብሔር አስቀድሞ የወሰነው ከሆነ። ትንሽ በዚች ላይ ልናገር። ዓለም ሳይፈጠር በክርስቶስ ተመርጦ ሰው ዓለም ሳይፈጠር በክርስቶስ ተመርጦ እግዚአብሔር አቅዶለት እግዚአብሔር አይቶለት ከላይ ፍጻሜን አግኝቶ ያ ሰውዬ ወደ ሲኦል ሊገባ ይችላል። እንዴት? እግዚአብሔር ሉዓላዊ አምላክ ነው። ስራ ሰሪውን ለምን እንዲህ ሰራኸኝ ይለዋል ወይ ይላል መጽሐፍ ቅዱስ። ይህንን የሰራው ሰውዬ ፑልፒት አድርጎ ሲሰራው እኔ church መሄድ አልፈልግም፣ ለምን ወንበር አድርገህ አልሰራኸኝም ይለዋል። ስራ ሰሪውን ለምን እንዲህ ሰራኸኝ አይለውም። ይሄ ምንን ያመለክታል? እግዚአብሔር ሉዓላዊ ነው። የወደደውን የክብር ዕቃ ያደርገዋል፣ የወደደውን ደግሞ የውርደት ዕቃ ያደርገዋል። እግዚአብሔር እንደሚወድ አድርጎ ይሰራል። ሉዓላዊ ነው። ነገር ግን መርሳት የሌለብን ነገር እግዚአብሔር ደግሞ ፈቃዳችንን የሚያከብር አምላክ ነው። ምንም ቢመርጥህም፣ ምንም ቢወድህም፣ ምንም በአንተ ላይ እቅድ ቢኖረው የሚሰራው ግን በአንተ ፈቃድ ነው። አንተ ፈቃደኛ ስትሆን ነው። አዎ እግዚአብሔር እንደ ሊዲያ ልብህን ሊከፍት ይችላል። አንተ ግን ልብህም ተከፍቶ ነገሩ ገብቶ እውነትም እንደሆነ አውቀህ ይሉኝታ ይዞ ወይ ያና ይሄ ብለህ ብትተወው አልተመረጥክም ማለት አይደለም። ክብር ለጌታ ይሁን። የመጀመሪያው ጉዳይ ያንተን መመረጥ የሚያሳይህ ጉዳይ መወለድ ነው። አንተ ከተወለድክ እግዚአብሔር መርጦሃል ማለት ነው። ምን አልኩኝ? ምን አልኩኝ? ከተወለድክ ተመርጠሃል ማለት ነው። ለምን? ባለፈው እንዳየነው ሳይንስ የሚለን ወደ ከ100 ሚሊዮን እስከ 300 ሚሊዮን የሚሆኑ ዘሮች ነበሩ። ከአንተ ጋር ለልጅነት የተወዳደሩ፣ ከአንተ ጋር ለመወለድ የመጡ። ከነኛ ውስጥ ከ100 ሚሊዮን እስከ 300 ሚሊዮን ካሉት ውስጥ አንተ ሲመርጥህ ጌታ መመረጥህ የተረጋገጠ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንደመረጠህ በዚህ ታረጋግጣለህ። ሰው በመሆን ማለት ነው። ሰው ሆነ በመወለድ። እንደዚህ የተመረጠው ሰው ታዲያ ሲኦል መግባት አለበት? እንደዚህ የተመረጠው ሰው ታዲያ የጥፋት ልጅ መሆን አለበት? እግዚአብሔር የፈጠረን ከራሱ ጋር ህብረት እንድናደርግ ነው፣ ቤተሰብ እንድንሆን ነው ብለናል። ከእግዚአብሔር ጋር ያለን ህብረት አንደኛ የአባትነትና የልጅነት ህብረት ነው። የምን አልኩኝ? የአባትነትና የልጅነት ህብረት ነው። ሁለተኛ የእርሱ ወዳጆች ነው ያደረገን። ምኖች? ወዳጆች። ከዚህ በኋላ ባሮች አልላችሁም ያለው ኢየሱስ ዮሐንስ ምዕራፍ 15 ቁጥር 15 ላይ የእርሱ ወዳጆች ነው ያደረገን። ሶስተኛ ከክርስቶስ ጋር ነው የተዋሃድነው። እኔ አልኖርም ክርስቶስ ግን በእኔ ሕያው ሆኖ ይኖራል። ገላትያ 2:20 ላይ የበግና የእረኛ ህብረት ነው ያለን ዮሐንስ 10:14 ላይ።
የሙሽራና የሙሽሪት ህብረት ነው ያለን። ኤፌሶን ምዕራፍ 5 ከ25 እስከ 27። ስድስተኛ የእግዚአብሔር የመኖሪያ ቦታ ነው የሆን ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ዛሬ የምናወራበት የአባትና የልጅነት ህብረት፣ ስለዚህ ነው የምናወራው። ይህን ክፍል ጨርሰዋለሁ ብዬ አላስብም። ነገር ግን ማውራት ያለብኝን ያክል አወራና በጣም መፍጠን እንዳለብኝ አስባለሁ። ልጅነት ዛሬ እናወራለን። ሮሜ ምዕራፍ 8 ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና ይላል። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ። ክብር ለጌታ ይሁን። ጌታ ልጁን ያደረገ ሰው ሁሉ የእግዚአብሔር ፍጡር ነው እንጂ ሰው ሁሉ የእግዚአብሔር ልጅ፣ ሰው ሁሉ የእግዚአብሔር ልጅ አይደለም። ልጅነት የሚገኘው በክርስቶስ ስራ ነው። 1:5 ላይ እዚሁ ክፍል ላይ እንዳየነው ማለት ነው። ሁለተኛው ዮሐንስ 1:11 እስከ 12 ያለው ወደዛ ወገኖቹ በመጣ የገዛ ወገኖቹ ግን አልተቀበሉትም። ነገር ግን ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። ክርስቶስን ለተቀበሉት ልጅነት የሚገኘው ብቸኛው መንገድ በክርስቶስ ነው። በክርስቶስ ስራ ነው። በስራዬ ሳይሆን በክርስቶስ ስራ ነው የምድነው ብለህ አምነህ ስትቀበል ዳግመኛ ትወለዳለህ። ዮሐንስ 3:3 ላይ ስለ ኒቆዲሞስ ታሪክ በጣም የምታውቁት ክፍል ነው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት አንባቢ የእግዚአብሔርን መንግስት ሊያይ አይችልም ይላል። ቶ መውረሱ ሊያይ አይችልም። እንትና እኮ ማነው ሙሴ የሚገቡበትን ከሩቅ አይቷል። ይሄ ከሩቅ እንኳን ማየት አይችልም። ዮሐንስ 3:6 ላይ በስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ ከስጋ የተወለደ ከመንፈስ የተወለደ የእግዚአብሔር ልጅ ስትሆን በመንፈስ ቅዱስ ትመራለህ። ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚያ የእግዚአብሔር ልጆች ናቸው ይላል። ጠቅለል ባለ መልኩ የእግዚአብሔር ልጅ ትሆናለህ ማለት ነው። ክብር ለጌታ ይሁን። የእግዚአብሔር ልጅነት አሁን ብዙ ጊዜ ስለተነገረን ብዙ ጊዜ ስላወራን ወደ ጌታም ከመጣንበት ጊዜ ጀምሮ የሚነገረን ጉዳይ ስለሆነ ይህንን ነገር ትኩረት አንሰጠውም እንጂ እስራኤላውያን የእግዚአብሔር ልጅነት ማን እንደሆነ ብታወሯቸው በጥልቀት የሚያውቁት እነሱ ናቸው። የእግዚአብሔር ልጅነት ማን እንደሆነ፣ እግዚአብሔር ልጅ ነኝ፣ አንድ እስራኤላዊ የእግዚአብሔር ልጅ ነኝ ብትለው ያንጠለጥልሃል። እግዚአብሔርን ተሳደብክ ብሎ እንዴት ራስን ከእግዚአብሔር ጋር እንትን ትላለህ ታስተካከላለህ ብሎ ይሰቅልሃል። ይሄ የእግዚአብሔር ልጅነት ጉዳይ ኢየሱስ ክርስቶስ ሰዎች ማን እኔን ማን ይሉኛል አለ። አንዳንዶች መጥምቁ ዮሐንስ ነው ይሉሃል አሉት። አንዳንዶች ኤርሚያስ ነው፣ አንዳንዶች ኤልያስ ነው፣ አንዳንዶች ከነቢያት ደግሞ አንዱ ነው ይሉሃል። ከዛ ጴጥሮስ አንተ የሕያው የእግዚአብሔር ምንድነህ? ልጅ ነህ አለው። የሕያው የእግዚአብሔር ልጅ ነህ አለው። ኢየሱስ እንደዚህ አለ፣ የዮና ልጅ ስምዖን ሆይ ዮናንም አውቀዋለሁ ስምዖንንም አውቀዋለሁ። ይቺ መገለጥ ከየት ነው የመጣችው አለ። ክብር ለጌታ ይሁን። ይቺ ነገር ከዮናም አይደለም ከስምዖንም አይደለም። ይቺ መገለጥ የመጣችው ከላይ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ጴጥሮስ ሲገለጥለት እንኳን ያወቀው ጉዳይ ምንድነው? ኢየሱስ የእግዚአብሔር ልጅ እንደሆነ ነው። ጌታ ኢየሱስ ጌታ ነው። አንድ ስለ አንተ የተገለጠለት ሰው ካለ አንተ የእግዚአብሔር ልጅ እንደሆንክ ያረጋግጣል። ክርስቶስ የሃይማኖት መሪዎች ለምን ክርስቶስ እንደሰቀሉት ታውቃለህ? የሰቀሉበት ምክንያት ራስን የእግዚአብሔር ልጅ ብለሃል ብለው ክርስቶስን ለመስቀል ያበቃ መሰቀል አለበት ያሉት ጉዳይ በማቴዎስ ምዕራፍ 26 ከ63 እስከ 65 ታገኙታላችሁ።
በሊቀ ካህኑ ጋር መጣና ሊቀ ካህኑ ፊት ቆሞ እንደው በእግዚአብሔር አምልሃለሁ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ወይ አለው። አንተ አልካል። ልብሱን ቀደደ። ሊቀ ካህን ልብሱን አይቀድም። የፈለገ ሐዘን ቢመጣ የፈለገ ነገር ቢመጣ ሊቀ ካህን ልብሱን አይቀድም። ይሄ ግን ልብሱን ቀደደ። አንድ እግዚአብሔር ሰው እንደውም ሲናገር በዚህ ጉዳይ ላይ ምን አለ? ለምንድን ነው የቀደደው ብሎ አወራ መሰላችሁ? አዲሱ ሊቀ ካህን ከፊቱ ስለቆመ ነው። የአዲሱ ኪዳን ሊቀ ካህን ከፊቱ ስለቆመ፣ አንድ ሊቀ ካህን ደግሞ ከሞተ በኋላ ነው ሌላኛው ሊቀ ካህን የሚሾመው። ስለዚህ የሚቀጥለው የአዲሱ ኪዳን ሊቀ ካህን ኢየሱስ ክርስቶስ የሚሾመው ይሄኛው ሊቀ ካህን መሞት ነበረበት። ስለዚህ ይሄኛው ሊቀ ካህን በሕይወት ስላለ ልብሱን ቀደደ። ሊቀ ካህንነቱን በአዲሱ ሊቀ ካህን ፊት ቀደደ ብሎ አስተማረ። ለአዲሱ ርክክብ ሲያደርግ ማለት ነው። ከዚህ በኋላ የምትቀጥለው አንተ ነህ ሲለው ማለት ነው። ግን ኢየሱስ ክርስቶስን በቃ እግዚአብሔርን ተሳድበዋል፣ መሰቀል አለበት ያሉበት ምክንያት ምንድን ነው ብትለኝ ራሱን የእግዚአብሔር ልጅ ስላለ ነው። እኛ የእግዚአብሔር የጉዲፈቻ ልጆች ነን ወይስ የእግዚአብሔር የባህሪ ልጆች ነን? እስቲ መልሱልኝ፣ እችን መልሱልኝ። የእግዚአብሔር የምን ሁላችሁም የባህሪ ልጆች ነን? ጉባኤ ሁሉ ተስማማ? አይ አልገጠማችሁም ማለት ነው። የድሮቹ ጴንጤዎች ቴዎሎጂ ተማሪዎች አልገጠማችሁም ማለት ነው። ክብር ለጌታ ይሁን። ጌታ ይመስገን። መጽሐፍ ቅዱስ ሁለቱንም ያወራል። እኛ ከእግዚአብሔር እንደተወለድን ያወራል። ደግሞ እኛ የጉዲፈቻ ልጆች እንደሆንን ያወራል። የኤፌሶን ምዕራፍ 1 ቁጥር 5 ላይ የሚያወራው ስለ ጉዲፈቻ ልጅነት ነው። ስለ መወለድ ልጅነት አይደለም የሚያወራው፣ ስለ ጉዲፈቻ ልጅነት ነው። እነኚህ ሁለት ቃላቶች የሚገልጹት ሁለት የተለያየ ክፍሎች አሏቸው። ከአብራክ የሚወለደው ልጅ ለመግለጽ የሚጠቀመው ቃል ቴክና ይላል። ቴክና ሲል ከአብራክ የሚወለደው ልጅ ነው የሚገልጸው። በጉዲፈቻ ወይም የማደጎን ልጅ ለመግለጽ የሚጠቀመው ቃል ደግሞ ዮፌሲያ ይላል። ዮፌሲያ የሚለውን ቃል ይጠቀማል። እና እንደነገርኳችሁ እነኚህ ሁለቱም ቃላቶች በመጽሐፍ ቅዱስ ውስጥ እናገኛቸዋለን። የሐዋርያው ዮሐንስ የሚጠቀማቸው በሙሉ፣ ሐዋርያው ዮሐንስ በሙሉ የተጠቀማቸው ከአብራክ ክፍያ የሚወለደውን ቴክና የሚለውን ቃል ነው የተጠቀማቸው። ሐዋርያው ጴጥሮስም የተጠቀመው ዮሐንስ አንደኛ ዮሐንስ ምዕራፍ 3 ቁጥር 10 ላይ ታገኙታላችሁ። ዮሐንስ ምዕራፍ 1 ከ12 እስከ 13 ያለው ክፍል ላይ ታገኙታላችሁ። ጴጥሮስም የተጠቀመው ይህንኑ ቃል ነው። ቴክና የሚለውን ቃል ነው የተጠቀመው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ ያለው ማለት ነው። ጌታችን ኢየሱስ ክርስቶስም የተጠቀመው ይህንኑ ቃል ነው። ቴክና የሚለውን ቃል ነው። በዮሐንስ ምዕራፍ 8 ከ39 እስከ 44፣ እንደውም ዮሐንስ 13 33 ላይ ታገኙታላችሁ። ሐዋርያው ጳውሎስ ብቻ ግን የማደጎ ልጅን በብዙ ቦታዎች ተጠቅሞታል። በብዙ ቦታዎች ተጠቅሞታል። በሮሜ መጽሐፍት፣ በኤፌሶን መጽሐፍት፣ በገላትያ መጽሐፍት ላይ ደጋግሞ ተጠቅሟቸዋል። ግን ሐዋርያው ጳውሎስም ቴክና የሚለውንም ቃል ተጠቅሟል። ግን በአብዛኛው የሚጠቀማቸው ይሄ የጉዲፈቻ ልጅ ወይም የማደጎ ልጅ የሚለውን ነው። በሮሜ ምዕራፍ 8 ቁጥር 15 ላይ፣ ምዕራፍ 8 ቁጥር 23 ላይ፣ ምዕራፍ 9 ቁጥር 4 ላይ፣ ገላትያ ምዕራፍ 4 ቁጥር 5 ላይ፣ አሁን ደግሞ የምናየው ኤፌሶን 1:5 ላይ የጠቀሳቸው የጉዲፈቻ ልጅ የሚለውን ነው። ስለዚህ እነኚህን ሁለት ነገሮች ማስታረቅ ያለብን ይኖረናል ይመስለኛል። ጌታ ይመስገን። የጉዲፈቻ ልጅ የሚል አለ። እንደገና ደግሞ ከሱ የተወለደ ልጅ አድርጎ የሚናገር አለ። መጀመሪያ በጳውሎስ ጊዜና በአሁን ጊዜ ያለ የጉዲፈቻ ልጅ የሚባለው ነገር በጣም ይለያያል። ይህንን ማስተዋል አለብን። አንደኛ በጳውሎስ ጊዜ በማደጎ የሚወሰደው ትልቅ ሰው ነው እንጂ እንዳሁን እንደሚወሰደው ሕፃን ልጅ አይደለም። አሁን ምንድነው አንዲት እናት ማሳደግ ሲከብዳት በጉዲፈቻ ትሰጣለች፣ ወይም ሰዎቹ ሲሞቱ ምናምን በጉዲፈቻ እንዲያሳድጋቸው ይሰጣል። በዛ ጊዜ ግን ትልቅ ሰው ነው በጉዲፈቻ የሚወሰደው ራሱ። በጣም ሀብታሞች ወይም ልጅ የሌላቸው ሰዎች በጉዲፈቻ ባሪያዎችን ምኖች ናል አላችሁ? ምኖችን አል ባሪያዎችን ወይም ወጣት ወንዶችን በጉዲፈቻ ወስደው የቤተሰባቸው ስም መጠሪያ እንዲሆኑና ወራሽ እንዲሆኑ ያደርጓቸዋል። ሁለተኛ፣ በጉዲፈቻ የተወሰደው ሰው ህጋዊ ወራሽ ነው። ህጋዊ ወራሽ ነው። አንዴ ጉዲፈቻ ከተወሰደ ከቀድሞ ቤተሰብ ወይም ከቤተሰብ አልባ ህይወት ወደ አዲሱ ቤተሰብ ተሸጋግሯል ማለት ነው። ማደጎ የወሰደው ሰው ሙሉ ልጁ ነው ከነ ሙሉ የመውረስ መብቱ ጋር። ሶስተኛ፣ ጉዲፈቻ በይፋና በመጨረሻ የሚደረግ ህጋዊ ስነስርዓትን ወይም ምዝገባን ያካትታል። ይህ በሐዋርያው ጊዜ ስለነበረ፣ በጳውሎስ ጊዜ ስለነበረው ነገር ነው እያወራን ያለው። አንዴ የማደጎን ልጅ አድርጎ ከተቀበሉ በኋላ የወለድከውን ልጅ ትክዳለህ እንጂ የማደጎን ልጅ አትክደውም። ምን አልኩኝ? የወለድከውን ልጅ ትክደዋለህ እንጂ በማደጎ የወሰድከውን ልጅ አትክደውም። አንዴ ጉዲፈቻ ከወሰድክ በኋላ ለመውሰድም ደግሞ አንደኛ ሀብታም መሆን አለብህ። በቂ ነገር ሊኖር ይገባል። በቂ ምክንያት ሊኖር ይገባል። ዝም ብሎ ደስ ስላለ አይደለም የምትወስደው። ግለሰቦች ብቻ አይደሉም፣ ነገስታቶችም ሰዎችን በማደጎ ይወስዱ ነበር። ንግስናቸውን ለማስቀጠል የገዛ ልጆቻቸውን ብቁ መስለው ካልታዩቸው ይመራል፣ ይወጣዋል ብሎ የሚያስቡትን ሰው በጉዲፈቻ ወስደው በምትካቸው ያነግሱ ነበር። ለምሳሌ ጁሊየስ ቄሳር የመጀመሪያው የሮማ ንጉሰ ነገስት የነበረው ሰው ማለት ነው። አውግስጦስ ቄሳርን በጉዲፈቻ ወስዶት ነበር። ማንን አልክ? ማንን አልክ? አውግስጦስ ቄሳር። አውግስጦስ ቄሳርን በምንድን ነው የምናውቀው? አዋጅ አዋጅ አዋጅ፣ በንጉስ አውግስጦስ ቄሳር ምናምን መሰረት እንደዚህ እንደዚህ ወጣችሁ እንድትመዘገቡ ምናምን ምናምን እያተባለ ድራማ ሲሰራ ራስ። ክብር ለጌታ ይሁን። አውግስጦስ ቄሳርን በጉዲፈቻነት ወስዶት ነበር። አውግስጦስ ቄሳር ደግሞ ሶስት ሰዎችን በጉዲፈቻ ወስዷል። ጋዮስ ቄሳርን፣ ሉሲየስ ቄሳርን፣ ጢባሪዎስ ቄሳርን በማደጎነት ወስዶ ነበር። ሶስት ቄሳሮችን ደግሞ እሱ በማደጎነት ወስዶ ነበር። ጢባሪዎስ ቄሳር ደግሞ በሶስተኛ፣ ጢባሪዎስ ቄሳር ደግሞ በሉቃስ ምዕራፍ 3 ቁጥር 1 ላይ የምናገኘው ጢባሪዎስ ቄሳር ደግሞ ጀርማኒክስን በጉዲፈቻ ወስዶ ነበር። ይሄ ጀርማኒክስ ማለት የታወቀ የጦር ጀነራል ነበር። እሱን በጉዲፈቻ ወስዶት ነበር። በጉዲፈቻ ወሰደው። ከዛ በኋላ የጦር ጀነራል አደረገው። ይኸውላችሁ ወሰደው ስላችሁ አሁን ምንድነው አውግስጦስ ቄሳርን በጉዲፈቻ ወሰደው ስላችሁ ቄሳር የሆነው በጉዲፈቻ ከተወሰደ በኋላ ነው። መጀመሪያ ጉዲፈቻ ወሰደው፣ ከዛ በኋላ ንግስናውን የሰጠው እንጂ ቄሳር ከሆነ በኋላ ጉዲፈቻ ወሰደ እንደዚህ እንዳትረዱ። ሉሲየስም ጋዮስም ጢባሪዮስም እንደዛው ነው። ጀርማኒክስንም ሲወስደው አንድን ሰው ወሰደ፣ ከዛ በኋላ የጦር ጀነራል አድርጎ ሾመው። ንጉስ ገላውዲዮስ ደግሞ በሐዋርያት ሥራ ምዕራፍ 11 28፣ ሐዋርያት ሥራ ምዕራፍ 11 28፣ ሐዋርያት ሥራ ምዕራፍ 18 ቁጥር 2 ላይ ገላውዲዮስ ቄሳር እናገኘዋለን። እሱ ደግሞ ኔሮንን በጉዲፈቻ ወስዶ ነበር። ኔሮን የተባለውን በጉዲፈቻ ወስዶ ነበር። ኔሮን በኋላ ላይ የነገስታት ንጉስ፣ ንጉሰ ነገስት ሆኖ፣ ነገስታት ንጉስ ማለት ነው። ንጉሰ ነገስት ሆኖ በዋናነት ተሾሞ ነበረ። ቄሮስ ኔሮ በቀጥታ በመጽሐፍ ቅዱሳችን ውስጥ ስሙ ባይጻፍም ግን ከሐዋርያት ሥራ ምዕራፍ 25 እስከ ምዕራፍ 28 ድረስ ጳውሎስ በእስር ቤት በነበረበት ወቅት ላይ የሚያወራለት፣ ቄሳር እያለ የሚያወራለት ሰው ያ ሰው ኔሮ እንደሆነ ይታመናል። ከዓመተ ምሕረቱ ጋር ሲነጻጸር ማለት ነው። ታሪክ በዛ ዘመን የነበረው ንጉስ ኔሮ እንደነበረ ስለሚያስቀምጥ ያ ሰው ኔሮ እንደሆነ ይታወቃል። እንደገና ጳውሎስና ጴጥሮስን ሲሞቱ በ65 አካባቢ ላይ ወይም በ60ዎቹ አጋማሽና በ60ዎቹ መጨረሻ ላይ አካባቢ እንደተሰዉ ይታወቃል። እና በዚሁ በኔሮ አገዛዝ ጊዜ ነበረ የእነሱ ሕይወት የሚያለቀው። እነኚህ ሁሉ ምን የነበሩ ናቸው? በጉዲፈቻ የተወሰዱ ናቸው። አየህ፣ ሐዋርያው ጳውሎስ አሁን በጉዲፈቻ ነው እግዚአብሔር የወሰደን ሲል አሕዛብ የሚገባቸው ነገር አለ። እንኳን አሕዛብ እናንተ ራሱ አልተመኛችሁ የጉዲፈቻ ልጅ ሆንኩ ብላችሁ ከመሬት አንስቶ ወስዶ በጉዲፈቻ ወስዶ ንጉስ ሲያደርጓቸው ማለት ነው። ለምንድን ነው የራሶቻቸው ልጆች ለዚህ ስልጣን አይበቃም ብለው ሲያስቡ፣ ለዚህ ይህንን ለመምራት ዓለምን ለመምራት ብቁ አይደለም ብለው ሲያስቡ፣ የሆነ አንድ ሰው ደግሞ ብቁ የሆነ ሰው ሲታያቸው ይሄ ሰውዬ ምናልባት ባሪያ ሊሆን ይችላል፣ ምናልባት የዘመድ ልጅ ሊሆን ይችላል፣ ምናልባት የጎረቤት ልጅ ሊሆን ይችላል። ምንም ሆነ ምንም ግን ብቁ ነው ብለው ሲያስቡ ያንን ሰው በጉዲፈቻ ይወስዱትና ልጃቸው ያደርጉትና ከዛ በኋላ ንግስናውን ይሰጡታል። አሁን ጳውሎስ በጉዲፈቻ ነው እኛ የእግዚአብሔር የጉዲፈቻ ልጆች ነን ሲላቸው ምን እንደሚገባቸው ታያላችሁ። ምን እንደሚያስተውሉ ታያላችሁ። ለነሱ እንዴት እንደሚረዱ ታያላችሁ። ልጅ የተወለደ ልጅ የማያገኘውን የተወለደ ልጅ ከአብራክ የወጣ ልጅ የማይደርስበትን የሚሰጠው ነው የጉዲፈቻ ልጅ። ስለዚህ የጉዲፈቻ ልጅ ሲላቸው እነሱ በእነሱ context የሚረዱት የሚገባቸው ነገር አለ። ክብር ለጌታ ይሁን። ስለዚህ ጳውሎስ በገላትያ ምዕራፍ 4 ከ4 እስከ 7 ላይ ለእግዚአብሔር የጉዲፈቻ ልጆች ነን ሲል ምን እያለን ነው? ለእግዚአብሔር የጉዲፈቻ ልጆች ነን ሲል ምን እያለን ነው? ሰው ከባሪያ መካከል አንስቶ ማደጎ ልጅ አድርጎ እንደሚወስደው እኛም የኃጢአት ባሪያዎች ነበርን፣ እግዚአብሔር የራሱ ልጆች አደረገን። የኃጢአት ባሪያ የነበርነውን ሰዎች ነፃነት ሰጠንና የራሱ ልጆች አደረገን እያለ ነው። ሰው በጉዲፈቻ ከቤተሰብ አባልነት ወደ ባለጸጋ ልጅነት እንደሚቀየር እጅግ ባለጸጋ የሆነው እግዚአብሔር የራሱ ልጅ አደረገንና በክርስቶስ ባረከን እያለ ነው። ሰው ባሪያ የነበረውን ሰው አንስቶ በጉዲፈቻ ልጁ አድርጎ እንደሚያነግሰው እኛ ባሪያ የነበርነውን ሰዎች በክርስቶስ አማካኝነት አንግሶ ከክርስቶስ ጋር በቀኙ አስቀመጠን እያለ ነው። ጉዲፈቻ ሕጋዊ የማንነት ለውጥ ነው። ምን አልኩኝ? ምን አልኩኝ? ጉዲፈቻ ሕጋዊ የማንነት ለውጥ ነው። ክብር ለጌታ ይሁን። እኛ ከዛኛው ከጨለመው መንግስት ወደ ክርስቶስ መንግስት ስንፈልስ፣ ወደዚህኛው መንግስት ስንመጣ ህጋዊ ስነ ስርዓት ነው የተከናወነው። ዕዳ ተከፍሏል። እዛ የነበረብህ ነገር ሁሉ እዛ ተወራርዷል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። በመጽሐፍ ቅዱሳችን ላይ አንድ የጠፋ ባሪያ ነበረ። ይሄ የጠፋው ባሪያ መጣና ጳውሎስ ጋር አገኘው። ጌታን ተቀበለ። ጌታን ተቀበለና ከዛ በኋላ ለጳውሎስ እያገለግለው ነበር። በእስር ቤት እያለ እየተመላለሰ ያገለግለው ነበረ። እያገለገለው እያለ ጳውሎስ ደግሞ ያኛውን ሰውዬ በጌታ ስለሆነ፣ ጠፍቶበት የመጣው ሰውዬም በጌታ ስለሆነ እንደገና ደብዳቤን አስያዘውና ወደዛ ሰው መለሰው። ለእኔ እጅግ ይጠቅመኝ ነበረ፣ ግን ለአንተም ደግሞ ስለሚጠቅምህ ራስ ወዳድ መሆን ስለሌለብኝ ወደ አንተ መልሼዋለሁ። ወደ እንኳን ቢኖርበት እኔ ከፍለዋለሁ ብሎ መለሰው። ክብር ለጌታ ይሁን። አንዳንድ ባሪያዎች ጠፍተው ይሄዳሉ። ከጌቶቻቸው ጠፍተው ይሄዳሉ። አምልጠው ሸሽተው ይሄዳሉ። ነፃነታቸውን ለማወጅ ማለት ነው። እኛ ጠፍተን የሄድን ባሪያዎች አይደለንም። ክብር ለጌታ ይሁን። እኛ ዕዳችን ተከፍሎ ህጋዊ ሽግግር ነው ያደረግነው። ህጋዊ ለውጥ ነው ያደረግነው። ክብር ለጌታ ይሁን። ከዚህ በኋላ ያኛው ጌታ እኛን የመጠየቅ መብት የለውም። እስቲ አሜን፣ እስቲ አሜን። የነበረብን ዕዳዎች በሙሉ ምን ብለዋል? ተከፍለዋል። በክርስቶስ ኢየሱስ ደም ተከፍለዋል። ሕይወት ተገብሮበታል። የአንዱ የኢየሱስ ክርስቶስ ደም፣ የአንዱ የኢየሱስ ክርስቶስ ሕይወት ተከፍሎበታል። አንተ ነፃ እንድትሆን ህጋዊ ለውጥ ነው የተደረገው።
ህጋዊ እርምጃ ነው የተካሄደው። ጠፍተን የመጣን አይደለንም። ሸፍተን የመጣን አይደለንም። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጉዲፈቻ የህጋዊ የማንነት ለውጥ ነው። ልጅነት ህብረት ነው። የእግዚአብሔር ልጅነት ከእግዚአብሔር ጋር የጠለቀ አንድነት እንዳለ ያመለክታል። ዮሐንስ 17 ከ20 እስከ 21፣ ዮሐንስ 17 ከ20 እስከ 21፣ ሮሜ 8 ከ14 እስከ 16፣ ሮሜ 8 ከ14 እስከ 16፣ ሁለተኛ ጴጥሮስ 1:4፣ ሁለተኛ ጴጥሮስ 1:4፣ ሮሜ 6:5፣ ሮሜ 6:5፣ ዮሐንስ 8:29፣ ዮሐንስ 8:29፣ ሐዋርያት 15:19፣ ሐዋርያት ሥራ ምዕራፍ 15 ቁጥር 19፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 32። ልጅነት ህብረት ነው በሚል ልጅነት መፈቀር ነው። ልጅነት መፈቀር ነው። እቺን እንኳን ሳላነባት ባል ጥሩ አልመሰለኝም። ክብር ለጌታ ይሁን። አንደኛ ዮሐንስ የሆነ ሰው ያነብልኝ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። አንደኛ ዮሐንስ ምዕራፍ 3 ቁጥር 4፣ ምዕራፍ 3 ቁጥር 1። እንደገና ደግሞ አንደኛ ዮሐንስ ምዕራፍ 4 ቁጥር 7። አንድ ሰው ደግሞ አንደኛ ዮሐንስ ምዕራፍ 4 ቁጥር 5። አንድ ሰው ደግሞ ኤፌሶን ምዕራፍ 1 እስከ ቁጥር 2። እሺ። አዎ።
የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን።
ክብር ለጌታ ይሁን። ምን አለ? የእግዚአብሔር ምን ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን እዩ ይልና እንዲሁም ክብር ለጌታ ይሁን። ክብር ለጌታ ይሁን። የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅር፣ ይህ ትልቁ አምላክ እግዚአብሔር። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይሁንላችሁ። ሰይጣን ለምንድን ነው ሰይጣን የወደቀው? ኢሳይያስ ምዕራፍ 14 ቁጥር 12 እና ሕዝቅኤል ምዕራፍ 28 ቁጥር 12 ላይ ታገኙታላችሁ። እናንተ አንብቡት። ሰይጣን ግን ለምንድን ነው የተጣለው ወደ ምድር? አንደኛ ማንደራደርበት ጉዳይ ምንድን ነው? ከእግዚአብሔር በላይ ከፍ ከፍ እላለሁ ሲል ነው አይደለ? የተጣለው ትዕቢትና አመፀኝነት ነው ወደ ምድር የጣለው። ግን ሁለት ነገር ላሳያችሁ፣ ሁለት ነገር ላሳያችሁ። አንድ ያለው ምንድን ነው? ከደመናት በላይ ከፍ እላለሁ አልክ ይላል። ከደመናት በላይ ከፍ እላለሁ አልክ። ሁለተኛ ደግሞ በልዑል እመሰላለሁ አልክ። በማን እመሰላለሁ? በልዑል እመሰላለሁ አልክ። እግዚአብሔር ደግሞ ምን አለ? ሰውን እንደ መልካችን፣ እንደ ምናችን፣ እንደ ምናችን፣ እንደ ምሳሌያችን ምን እናድርግ? እሱ ደግሞ ምን አለ? በልዑል፣ በልዑል፣ በልዑል። ቆላስይስ ምዕራፍ 3 ቁጥር 1 ላይ ደግሞ ሕይወታችን ከሆነ ከክርስቶስ ጋር ምን ብለናል ይለናል? ምን ብለናል? ተሰውረናል። ሰይጣን የሚመኘው ላይ እዛ ከደመናት በላይ መላእክቶች የማይገቡበት የእግዚአብሔር ብቻ የሆነው ስፍራ ላይ ማለት ነው። እዛ ላይ ካልሄድኩ አንደኛው ጸቡ ማለት ነው። ሁለተኛው ጸቡ ደግሞ በልዑል ካልተመሰልኩ። እግዚአብሔር እኛን በክርስቶስ ነው አይደል የመረጠን? መቼ ነው የመረጠን? ዓለም ሳይፈጠር። አያችሁ፣ እግዚአብሔር እኛን ዓለም ሳይፈጠር በክርስቶስ ሲመርጠን ለሰዎች በላይ ማንም በማይገባበት ቦታ አንድ ዙፋን አለ። አንድ የተቀመጠ ክፍት ቦታ አለ። ሰይጣን ራሱን ሲያየው ከሱ በላይ ሕዝቅኤል ምዕራፍ 28 ላይ ቁጥር 12 ላይ ስታዩት አሁን አልፈለግም። ሰንጴር፣ ቶጳዝዮን፣ አልማዝ፣ ኢያስጲድ፣ በሩር፣ መርግድ፣ ስማቸውን የማውቃቸው ስማቸውን አላውቃቸውም። በእነኚህ ሁላ ነበር የተጌጥከው የለበስከው የሚል ነገር ታያላችሁ። እና ስለ መንግስተ ሰማያትም ሲናገር እነኚህን ማዕድናት ሲጠቅሳቸው ታያላችሁ። እና ነኝ ሁላ ሲያየው አንድ ክፍት ቦታ ነው። ያ ቦታ የኔ ካልሆነ የማ ሊሆን ይችላል? ያ ክፍት ቦታ ለኔ ካልተሰጠ ለማ ሊሰጥ ይችላል? እግዚአብሔር ደግሞ እንደዚህ አለ፣ ያ ቦታ ለሰው ነው አለ። ማን ነው ሰው? የት አለ ሰው? ይፈጠራል፣ ይፈጠራል፣ ይፈጠራል። እሺ እንዴት ነው የሚፈጠረው? እሱ የእሱ አፈጣጠር፣ የእሱ ውበት፣ የእሱ ምናምን እንዴት ነው? ከጭቃ ነው የሚሰራው። ምን አልኩኝ? ምን አልኩኝ? ሰው ሁሉ የማያገኘውን፣ ፍጥረት ሁሉ የማያገኘውን ቦታ የሚይዘው ሰው ከምንድን ነው የሚሰራው? ከጭቃ፣ ከአፈር ወስጄ ከጭቃ ሰራዋለሁ። ከዛ በኋላ ይህን ቦታ ለእሱ ነው እሰጠዋለሁ። በኋላ ኋላ ጦርነት ተጀመረና እኔ እንደዚህ እንትን እያለሁ፣ እኔ እንትን ሆኜ እያለሁ እንዴት ነው እዛ ከአፈር ከጭቃ ለተሰራ እችን ለምታክል ሰው ይሄ የሚሰጠው? ቸር ነው ጌታ፣ ቸር ነው ጌታ፣ ቸር ነው ጌታ። ክብር ለጌታ ይሁን። ይኸውልህ ሰይጣን አንዱ ከሚመኘው ነገር መካከል እንደኛ መሆን ነው። የጣለው ነገር አንድ ትዕቢት ተብሎ የተጣለው ጉዳይ ቢኖር አንዱ እንደኛ መሆን ነው። በልዑል መመሰል፣ ከዛ ከደመናት በላይ ከፍ ብሎ መቀመጥ። ክብር ለጌታ ይሁን። እግዚአብሔር የእግዚአብሔር ልጆች ተብለን እንድንጠራ እንዴት ያለውን ምን ፍቅር እንደሰጠን እዩ። እንዲሁም ነን የእግዚአብሔር ልጆች ተብለን እንድንጠራ። እሺ፣ ዕብራውያን ምዕራፍ 1 ቁጥር 5 ላይ ያለውን ሚስት፣ ዕብራውያን ምዕራፍ 1 ቁጥር 5 ላይ። አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞ በኩር ወደ ዓለም እስኪገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል ይላል። ይህ ስለ ክርስቶስ ነው የሚናገረው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣልና ይላል። መላእክትና ክርስቶስን ምን እያለ ነው? ከመላእክት ይበልጣል እያለ ነው የዕብራውያን ጸሐፊ እየነገራቸው ያለው። እነሱ የመላእክትን ስልጣን፣ የመላእክትን ታላቅነት ያውቁ ስለነበረ ክርስቶስ ደግሞ ከመላእክት ይበልጣል እያለ ለዕብራውያን ሰዎች፣ ለእስራኤላውያን እየነገራቸው እያስረዳቸው ነው ያለው ክፍሉ። እና እዚህ ጋር ሲነግራቸው ምን ይላቸዋል? አንደኛ የሚበልጥበት ነገር ምንድን ነው? ክርስቶስ ልጅ ነው ይላቸዋል። ምንድን ነው? ክርስቶስ ምንድን ነው? ልጅ በመሆኑ ከማን ይበልጣል? ከመላእክት ይበልጣል። እሺ፣ አሁን እንየው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ደግሞ እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ከቶ ለማን ነው ሲል ለየትኛው መልአክ ነው? ለየትኛው መልአክ አንተ ልጄ ነህ፣ እኔ አባት እሆንሃለሁ ብሎ ለየትኛው መልአክ ተናግሯል? ለየትኛው መልአክ ተናግሯል? ለየትኛው መልአክ አልተናገረም። ምን ብሎ? አንተ ልጄ ነህ ብሎ። ለሰዎች ግን ምን ብሏል? አንተ ልጄ ነህ ብሏል። ክብር ለጌታ ይሁን። በእርሱ የሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ምን ሰጣቸው? ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ፣ ከማን ተወለዱ? ከእግዚአብሔር ተወለዱ እንጂ ከስጋና ከደም አይደለም። የተወለዱት ከእግዚአብሔር ነው። ልጅነት ሌላው ስልጣን ነው። ልጅነት ምንድን ነው? ልጅነት ምንድን ነው? ስልጣን ነው። ልጅነት ስልጣን ነው። የእግዚአብሔር ልጅ ይሆኑ ዘንድ ስልጣንን ሰጣቸው። አይ መላእክቶች ያላገኙትን፣ ለየትኛው መልአክ ያልተገኘውን ማንነት ነው ለሰዎች በማን? በክርስቶስ ስራ ለሰዎች የተሰጠው፣ ለሰዎች ልጅ የተደረጉት። ሉቃስ 10:19 እናውጣለን። ሐዋርያት ሥራ ምዕራፍ 19 ከ13 እስከ 17።
ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም።
ክብር ለጌታ ይሁን። ልጅነት ምንድን ነው? ልጅነት ስልጣን ነው። እኛ የእግዚአብሔር ልጅ ነው የሆንነው። የእግዚአብሔር ልጅነት ደግሞ ከእግዚአብሔር ቀጥሎ ያለ ባለስልጣን ማለት ነው። ከእግዚአብሔር ቀጥሎ ቀጥሎ የተሰጠ ነገር ልጅነት ነው። ያንን ይዘህ አንድ ተራ ወታደር ጋር ሄደህ ያን ጀነራል ተንበርክኮ እንደመለመን ብለህ አስበው። አንተ ልጅ ሆነህ ማለት ነው። ልጅነት ምንድን ነው? ልጅነት ምንድን ነው? ልጅነት ስልጣን ነው። ኢየሱስ እንደዚህ ያለ፣ እነሆ ሰይጣን እንደምን እንደ መብረቅ። አሁን ያነበበው ክፍል። ክብር ለጌታ ይሁን። ጌታ ራእይ ሲያይ እንደዚህ ነው። ጌታ መገለጥ ሲያይ እንደዚህ ነው። ክብር ለጌታ ይሁን። አንድ መገለጥ አየዋል። አንድ ራእይ አየዋል። ምን? እነሆ ሰይጣን እንደምን እንደ መብረቅ ኬት ኬት ኬት። ክብር ለጌታ ይሁን። እንደ መብረቅ ከሰማይ ሲወድቅ አየው። ለሰይጣን የተጻፈለት ይሄ ነው። ጌታ ኢየሱስ ጌታ ነው። ለሰይጣን በመጽሐፍ ቅዱሳችን ላይ የተጻፈለት ጥቅስ ይሄ ነው። እንደ መብረቅ ከሰማይ ሲወድቅ አየው አለና ከዛ ለልጆቹ እንደዚህ ያላቸው፣ እባብና ጊንጡን ትረግጡ። እሺ፣ ክብር ለጌታ ይሁን። እቺን ነው miss የምናደርጋት። እሺ፣ ምንድን ነው የሚለው? በጠላት ኃይል ሁሉ ላይ። አየህ፣ በምንድን ነው የተሰጠህ? በጠላት ኃይል። እስቲ ሁሉ በሉ፣ እስቲ ሁሉ በሉ፣ እስቲ ሁሉ በሉ። ላንተ የተሰጠው ስልጣን በጠላት ኃይል ሁሉ ላይ ነው። ክብር ለጌታ ይሁን። ስለዚህ ይኸውልህ አንተ የማታባርረው፣ አንተ የማታስወግደው፣ ላንተ የሚገዳደር የሆነ ሐዋርያዊ ሰውዬ የሚያስፈልግህ ነገር የለም። ላንተ የተሰጠ ስልጣን በጠላት ኃይል ሁሉ ላይ ነው። ክብር ለጌታ ይሁን። ሰይጣንን ስታስወጣ ምንድን ነው የምትለው? በተሰጠኝ የምን ስልጣን? የሐዋርያነት ስልጠና። ባገኘሁት በተሾምኩት በሐዋርያነት ትላለህ እንዴ? በነብይነት ትላለህ እንዴ? ሰይጣን የምናስወጣው በምንድን ነው? በልጅነት ስልጣን ነው። አይ ከዚህ ስልጣን የሚበልጥ የለም። ሐዋርያነት፣ ነብይነት፣ አስተማሪነት፣ ፓስተርነት ከልጅነት ስልጣን አይበልጡም። ሐዋርያ የምትሆነው ለማገልገል ነው። ለምን አልኩኝ? ለምን ማገልገል? አገልጋይ ደግሞ ማለት አገልጋይ ነው። አገልጋይ ማለት አገልጋይ ነው። የሚያስተናግድ፣ የሚያስተባብር፣ ባሪያ፣ ወዲያ ወዲህ የሚላላክ። ሆቴል ውስጥ ገብተህ ስትበላ የሚያስተናግዱ ሰዎች አሉ አይደል? እንግዳ ምንድን ነው የሚሉት እነሱ? ንጉስ ነው ነው የሚሉት አይደል? እንግዳ ንጉስ ነው፣ እንግዳ ክቡር ነው ብሎ ለአንተ ነው የሚሯሯጡት። ክብር ለጌታ ይሁን። እግዚአብሔር ሐዋርያነትን የሚሰጠን ምንድን ነው? ለሕዝቡ እንድንሯሯጥ ነው፣ እንድናገለግለው ነው። ሐዋርያ ሲያደርገን እንድናገለግለው፣ ነቢይ ሲያደርገን እንድናገለግለው፣ ፓስተር ሲያደርገን እንድናገለግለው ነው። አስተማሪ ሲያደርገን ህዝቡን እንድናገለግል ነው። ባለፈው ተነጋግረናል። እግዚአብሔር መቼም የሆነ እንትን ላይ ቁጭ ብሎ እባክህ ልጄ እዛ ጋር ሂድና እንደዚህ አምጣልኝ አይለንም አይደል? እግዚአብሔርን የምናገለግለው እንዴት ነው ብለናል። ሰዎችን በማገልገል ነው አላልንም እንዴ? ኧረ ተው፣ ኧረ ተው። የዛሬውን የሚቀጥለው ላይ ትረስታላችሁ አይደል? ክብር ለጌታ ይሁን። ይኸውልህ ጴጥሮስ ሲያይ ጴጥሮስ እግዚአብሔር መንፈስ ቅዱስ ሲገልጥለት አንድ ነገር ነው የተገለጠለት። አንተ ምንድን ነህ አለው? የሕያው የእግዚአብሔር ልጅ ነህ። አየህ፣ ይሄ ደግሞ አባቴን የገለጠልህ ነው።
አባቴን የገለጠልህ አለው። ኢየሱስ ክርስቶስ በማርቆስ ምዕራፍ 4 ላይ የመጨረሻው ክፍል ላይ ወደ ማዶ እንሻገር አላቸውና፣ ይህን ባለፈውም የተናገርኩት ይመስለኛል። ወደ ማዶ እንሻገር አላቸውና ወደ ማዶ ሲሻገሩ እሱ በጸሎት ነው፣ በታንኳ ውስጥ ነበረ። እሱ በታንኳ ውስጥ ነበረና ከዚያችም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱ በስተኋላው ትራስ ተንተርሶ ተኝቶ ነበር። አስቀድሞ መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህም የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋሳትን ባህራትን የሚታዘዙለት ይህ ማን ነው አሉ። ክብር ለጌታ ይሁን። ኢየሱስ ወደ ማዶ እንሻገር አላቸው። ምንድን ነው ያላቸው? ወደ ማዶ፣ ወደ ማዶ፣ ወደ ማዶ እንሻገር ቃል አውጥቷል። ክብር ለጌታ ይሁን። ከማዕበሉ በፊት ጌታ ቃል አውጥቷል። እስቲ አሜን። ክብር ለጌታ ይሁን። አንዳንዶቻችሁ እኮ አስቀድሞ ጌታ እንዲህ አድርግ ብሎ ቃል አውጥቶልሃል። ያንተን የመጨረሻ ነገር ቃል አውጥቶልሃል። እስቲ አሜን። እዚህ ጋር ሆኖ ጌታ ቃል አውጥቶልሃል። ከዛ ጉዞ ሲጀመር ምን ተጀመረ? ምን መጣ? ማዕበል መጣ። ማዕበል መጣና በታንኳይቱ ውሃ እስኪሞላ ድረስ ታንኳይቷን ያናውጣት ጀመር ያ ማዕበል። ግን ቃል ምንድን ነው ያላቸው? ወደ ማዶ፣ ወደ ማዶ እንሻገር የሚል ቃል አላቸው። ክብር ለጌታ ይሁን። አሁን ይኸውልህ ታንኳው ሊሰጥም ይችላል፣ እንትኑ ታንኳው ሊሰባበርም ይችላል። ለሐዋርያት ስራ ላይ እንዳለው ማለት ነው። ለታንኳ አይደለም ቃል ወጣው፣ ለእነሱ ግን ምን ወጥቶላቸዋል? ወደ ማዶ እንሻገር የሚል ቃል ወጥቶላቸዋል። ስለዚህ ምንም ከዚህ ቃል የሚያቆማቸው ነገር የለም። እስቲ አሜን። ክብር ለጌታ ይሁን። ጌታ ይሄንን ቃል አውጥቶ ተኝቷል። ለምን? ሌሊት ሲጸልይ ነው የሚያድረው እሱ። ሌሊት ይጸልያል። ባገኛት በእንደዚህ አይነት አጋጣሚ ደግሞ ይተኛል። ክብር ለጌታ ይሁን። ከዛ በኋላ እነሱ እጅግ ፈሩ። ከዛ ስንጠፋ አይገድህም ወይ ብለው እሱን ቀሰቀሱትና ተናገሩት። እሱን ገሰጸው፣ ጸጥ አደረገው። ልናገርበት ወደምፈልገው ክፍል እንድመጣ ብዬ ነው። የዛኛው ኢየሱስ ወደ ማዶ እንሻገር ያላቸው ለምን መሰላችሁ? አንድ ሊመታ ያሰበው መንፈስ አለ። በዛ ከተማ ላይ አለቃ የሆነ ገዢ የሆነ ሊመታ የፈለገው መንፈስ አለ። ለያዥ ለገናዥ ያስቸገረ መንፈስ አለ። የእግር ብረት ነው፣ ይሰባብረዋል። እንደ ብረት የሚሰባብር ማለት ነው። የእጅ ሰንሰለት ነው፣ ይበጣጠሰዋል። ሰውነቱን በድንጋይ ይጭራል። ማንም ሊይዘው አልቻለም። ይሄንን ኢየሱስ ሊገናኘው ወደ ማዶ እንሻገር አላቸው። ከዛ ኢየሱስ ክርስቶስ መጥቶ በዚህ በጌርጌሴኖን ምዕራፍ 5 ላይ የምታገኙት ማለት ነው። ጌርጌሴኖን መጥቶ ኢየሱስ ክርስቶስ ልክ ምድሩን ሲረግጥ ያ ለያዥ ለገናዥ ያስቸገረው ያ ሰውዬ ከመቃብር ስፍራ ወዲያው ነው የሚለው አይደል? ወደ ታንኳው ቦታ መጣና እንዲህ አለው፣ አንተ የሕያው የእግዚአብሔር ልጅ ኢየሱስ አለው። ምን አለው? የሕያው ምን? የእግዚአብሔር ልጅ ኢየሱስ። አንተ አምላክ አይደለም ያለው። አሁን አንተ የሕያው የእግዚአብሔር ልጅ ነው ያለው። ኢየሱስ ክርስቶስ እዚህ ጋር የመጣው በልጅነት ስልጣን ነው። በልጅነት ስልጣን ሲመጣ አለቃ የሆነው መንፈስ መጣና ሰገደ፣ ተንበረከከና ከሀገር ውጭ እንዳይሰዳቸው ለመኑት ይላል። እስቲ አሜን። እስቲ ክብር ለጌታ ይሁን። ክብር ለጌታ ይሁን። የልጅነት ስልጣንን ስትጠቀም ማለት ነው። በልጅነት ስልጣን ስትገለጥ አለቃ አለቃውን ትመተዋለህ። ይኸውልህ አንዳንድ ምንድነው ከተማዎች የተለያዩ አለቃ አለቃ አላቸው። ባለፈው ይህን ክፍል ቢያንስ የዳንኤልን የጠቀስኩት ይመስለኛል። የሜዶንና ፋርስ በምድር ላይ በሚገዙበት ጊዜ የማን አለቃ ተቋቋመኝ አለ? የፋርስ አየር ላይ የፋርስ አለቃ ተቋቋመኝ አለ። ምድር ላይ ማን ነበር የሚገዛው? ሜዶንና ፋርስ ነበር የሚገዛው። በምድር ላይ ለሚደረገው ነገር ሁሉ እናት አለው በሚል ያወራው ይመስለኛል። እናት አለው ከላይ ሆኖ የሚያዘው። ከዛ የዛ አለቃ ነበር የያዘው።
በዚህ ሳምንት አንድ ወንጌላዊ ታሪኩን ወንጌላዊ ያሬድ የወንጌላዊ ያሬድ አንድ ምስክርነት ሰማሁ። ምን የሚል ምስክርነት ሰማሁ? የአዲስ አበባ ልጅ ነኝ። አዲስ አበባ ነው ተወልጄ ያደግኩት። ከዛ በኋላ እንዴት እንደሆነ በማላውቀው ጉዳይ ላይ ወደ ሐረር ድሬዳዋ፣ ወደ ድሬዳዋ ሄድኩ አለ። ለስንት ጊዜ? ለ3 ወር አለ። ለስንት ጊዜ አልኩኝ? ለ3 ወር ሄድኩ አለ። ለ3 ወር ሄጄ እዛ ለ3 ወር በቆየሁበት ጊዜ እዛ ነው ጫት የለመድኩት አለ፣ ሲጃራ የለመድኩት አለ፣ መጠጥ የለመድኩት አለ። በስንት ወር? አዲስ አበባ ውስጥ እኮ እድሜ ልኩን ኖሯል። 3 ወር ግን ወደዛ ሲሄድ ምን ሆነ? ጫት ቃሚ ሆነ፣ አጫሽ ሆነ፣ ጠጪ ሆነ። አየህ፣ አንዳንዴ አየር ላይ ያለው ካልተመታ ማለት ነው ከምድር ላይ ካለው ጋር ብትታገል ለውጥ አይመጣም። አንዳንድ የአዲስ አበባ ልጆች፣ ችግረኛን ሲረዱ የኖሩ ልጆች፣ ጥሩ የተባሉ የተመሰከረላቸው ልጆች ደቡብ አፍሪካ ይሄዱና ማጅራት መቺ ነው የሚሆኑት። አንተ ሌባ ነው የሚሆኑት፣ ወንበዴ ነው የሚሆኑት። ለምን? አየሩ ላይ የሚሰራው መንፈስ ስላልተመታ ማለት ነው። አየሩ ላይ ያለው መንፈስ ደግሞ የሚመታው ምንድን ነው ካልከኝ፣ በልጅነት ስልጣን ነው። አሁን ይህንን ማንን ይጠብቃል ብትለኝ፣ የእግዚአብሔርን ልጆች። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ወደ ጌርጌሴኖን ሲመጣ አለቃ የነበረው መንፈስ መጣና ሰገደለትና እባክህ ሩቅ አትውሰደን፣ ከሀገር ውጭ እንድንወጣ አታድርገን ብሎ ለመነው። አንተ የሕያው የእግዚአብሔር ልጅ አውቄሃለሁ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይሄ አለቃው መንፈስ በእናንተ ነው የሚመታው፣ በእግዚአብሔር ልጆች ነው የሚመታው። ክብር ለጌታ ይሁን። አለቃውን ሳያስሩ፣ ኃይለኛውን ሳያስሩ ቤቱን ምን አይሉ። መጀመሪያ ማን መታሰር አለበት? ማን መታሰር አለበት? ክብር ለጌታ ይሁን። ክብር ለጌታ ይሁን። ጌታ የሚያስበዘብዛችሁ ነገር አለ። ጌታ ለእናንተ አሳልፎ የሚሰጣችሁ ነገር አለ። ጌታ ወደ እጃችሁ እንዲገባ የሚፈልገው ነገር አለ። አንተ ታናሽ መንጋ አትፍራ። እግዚአብሔር መንግስትን ሊሰጣችሁ የእግዚአብሔር በጎ ፈቃድ ነውና፣ መንግስት አንተ ታናሽ ነህ፣ አዎ መንግስት ሊሰጥ ነውና አትፍራ። እግዚአብሔር ሊሰጥህ ያለው ነገር አለ። ግን አለቃ መንፈሱን ደግሞ መምታት አለብህ። አለቃ መንፈሱን ደግሞ ማዋረድ አለብህ። በልጅነት ስልጣን መገለጥ አለብህ። አየሩን ማጽዳት አለብህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እኔ እግዚአብሔር ወደዚች ቤተክርስቲያን እንደ መጥመቁ ዮሐንስ ነው የላከኝ። መጥምቁ ዮሐንስ ተራራውን ዝቅ ሊያደርግ፣ ዝቅ ያለውን ደግሞ ከፍ ሊያደርግ፣ መንገድን ባጭሩ ሊጠርግ የተጠራ ነው። እስቲ አሜን፣ እስቲ አሜን። የመጥምቁ ዮሐንስ አገልግሎት የውሃ አገልግሎት ነው። ውሃ ውስጥ ቸፍ እያደረገ ነው የሚያወጣው። ንስሐ ግቡ ይላል፣ በውሃ ያጠምቃል። እንደዚህ አለ፣ ከኔ ይልቅ እጅግ ምን ያለ የበረታ፣ የጫማውን ጠፍር እንኳን ልፈታ የማይገባኝ ምን እያለ ነው? ምን እያለ ነው? እየመጣ ነው አለ። እስቲ አሜን፣ እስቲ አሜን። በታላላቅ ክብር የሚወጡ ሰዎች እንዳሉ እርግጠኛ ነኝ። በታላላቅ እግዚአብሔር ኃይል የሚገለጡ ሰዎች እንዳሉ እርግጠኛ ነኝ። የእናንተን መንገድ ላጠራ ነው የመጣሁት። የእናንተን መንገድ ልጠርግ ነው ያለሁት። የኔ አገልግሎት ምናልባት በውሃ ሊሆን ይችላል። አንተ ግን በእሳት ታጠምቃለህ። የአንተ አገልግሎት ግን በእሳት ይገለጣል። የአንተ አገልግሎት ግን በኃይል ክብር ይሆናል። እዚህ ቤተክርስቲያን የመጣሁት ጴጥሮስ ተኝቶ ባለበት፣ ነገ ሊገደል ባለበት መልአክን እንደላከ ነው ተልኬ የመጣሁት። እስቲ።
አሜን። እስቲ አሜን። ጴጥሮስ እጆቹ በዚህና በዚህ በእስረኞች መካከል ታስሮ ማለት ነው። በእስረኞች መካከል ታስሮ ተኝቷል። ልብሱን ሁላ አውልቆ ማለት ነው። መልአኩ ሲመጣ አንድ ነገር ነው የሆነው። ያ ቤት የመጀመሪያው ነገር ብርሃን ሞላበት። ምን ሞላበት? ብርሃን ሞላበት። አሁን እያደረግኩ ያለሁት አንድ ነገር ነው። በእግዚአብሔር ቃል ያለህበትን ሁኔታ እንድታይ ብርሃን ነው እያደረግኩ ያለሁት። በእግዚአብሔር ቃል የአካባቢህን እንድትመለከት ብርሃን ነው እያደረግኩት ያለው። እስቲ አሜን፣ እስቲ አሜን። አንዳንዶቻችሁን ደግሞ መልአኩ ጎኑን መጥቶ እንደቀሰቀሰው ጎንን መጥቼ እየቀሰቀስኩ ነው። አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ። በእኔ ሊሰራ የማይችል፣ በመልአኩ ሊሰራ የማይችል፣ በጴጥሮስ ግን ሊሰራ የሚገባው ትልቅ ስራ አለ። እስቲ አሜን፣ እስቲ አሜን። ጴጥሮስን ጎኑን አመታውና አነቃው። እስቲ አሜን። ከዛ በኋላ ሰንሰለቶቹ ከእጁ ምን አሉ ይላል? ወደቁ ይላል። እስቲ አሜን፣ እስቲ አሜን። እነኚህ ሰንሰለቶች ጴጥሮስን ራቁቱን ከምድር ጋር አጣብቀው የያዙት ናቸው። ሃሌሉያ ሃሌሉያ። ምን እያደረግኩ መሰለህ? ከዚህ ከምድር ጋር የሰፋህን ነገር እየቆረጥኩ ነው። አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ። ለትልቅ ክብር የምትፈለግ፣ ለብዙ ክብር የምትፈለግ፣ ብዙዎች የሚጠብቁ አንተ ጴጥሮስ ነህ። አንተ ልትታሰር አይገባህም። አንተ ከዚህ ምድር ጋር ተተብትበህ ልትተኛ አይገባህም። ሃሌሉያ። ያንን እየቆረጥኩ ነው። ክብር ለጌታ ይሁን። እግዚአብሔር ከዚች ምድር ጋር መፋታትን ያደርጋል። ፍቺ ይፈጸማል። ከዓለም ጋር ፍቺ ይፈጸማል። ከዓለም ጋር እንፋታለን። ከዓለም ጋር አንቀጥልም። አሜን ሃሌሉያ፣ አሜን ሃሌሉያ። ቀጥሎ ጴጥሮስ ሲያየው ተፈቷል። ደግሞ ሲያየው ራቁቱን ነው። አሁን ልብሱን ለበሰ። ደግሞ ቀጥሎ ታጠቀ ይለናል። እስቲ አሜን፣ እስቲ አሜን። እኔ እዚህ የመጣሁት አንዳንዶቻችሁን ላስታጠቃ። ትታጠቃለህ። እስቲ እታጠቃለሁ በል። በእግዚአብሔር ቃል በል። እታጠቃለሁ። በእግዚአብሔር ቃል እታጠቃለሁ። የኔ መጨረሻ አይሆንም በል። የኔ መጨረሻ አይሆንም በል። ይኸውልህ ይሄኛው ያዕቆብን ገድሏል። ያዕቆብን አስወግዷል። አንቱ የተባለውን እነኛ አማድ የተባሉትን አንዱን አስወግዷል። አሁን ግን ሃሌሉያ እንትናን ስላደረገ፣ እንትናን ስለጣለ፣ እንትናን ስላስወገደ፣ እንትናን ከመንገድ ስላወጣ አንተን ግን ይችላል ማለት አይደለም። በአንተ ግን ይከናወንለታል ማለት አይደለም። እስቲ አሜን፣ እስቲ አሜን። እግዚአብሔር ጣልቃ ይገባል በሉ። እግዚአብሔር ጣልቃ ይገባል በሉ። ይኸውልህ ትታጠቃለህ፣ ትታጠቃለህ። ገና የምትሰራው ብዙ አለ። ገና የምትወጥባት ብዙ አለ። ገና መሄድ የሚገባ ብዙ አለ። ሃሌሉያ።
ጠላቴ ሆይ በእኔ ደስ አይበልሽ። ሴት አድርጎ ነው የሚጠራት። አንተ በእኔ ደስ አይበልሽ። ብወድቅ አለ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። እስቲ አሜን፣ እስቲ አሜን። ለአንድ ሰው የእግዚአብሔር ብርሃን ይገለጣል። ለአንድ ሰው የእግዚአብሔር ብርሃን ይገለጥለታል። ለአንድ ሰው የእግዚአብሔር ጉልበት ያገኘዋል። አቅሙ ለደከመ ሰው፣ አቅሙ ለደከመ ሰው እግዚአብሔር ለአንድ ሰው ዛሬ ጉልበቱን ያድሳል። ለአንድ ሰው ኃይሉን ያድሳል። እንደገና ያስነሳዋል። እንደገና ያቆመዋል። እንደገና ያበረታዋል። ንስር ኃይሏን እንደምታድስ ለአንድ ሰው ዛሬ እድሳት ይሆናል። ለአንድ ሰው ዛሬ መታደስ ይሆናል። የአንድ ሰው ኃይል ይታደሳል። አንድ ሰው ዛሬ በልጅነት ስልጣን ይገለጣል። በልጅነት ስልጣን ይወጣል። እስቲ አሜን፣ እስቲ አሜን። ከዛ በኋላ ትግል አይሆንም። ከዛ በኋላ ትግል አይሆንም። ከዛ በኋላ ትግል አይሆንም። ሃሌሉያ! ኢየሱስ ክርስቶስ ያችን ምድር ሲረግጥ አለቃው መጥቶ እንደሰገደ አንተ በልጅነት ስትገለጥ ትግል አይደለም። እስቲ አሜን፣ እስቲ አሜን። የኔ አገልግሎት በሉ፣ ሌሎች እንደሚያገለግሉት አይደለም። የኔ አገልግሎት ለየት ያለ ነው። በተሻለ ክብር ነው። በተሻለ ሞገስ ነው። በተሻለ ብቃት ነው። ጌታ በክብር ይገለጣል በሉ። ሃሌሉያ፣ ሃሌሉያ። እርግጠኛ ነኝ፣ እርግጠኛ ነኝ፣ እርግጠኛ ነኝ እግዚአብሔር አንድን ሰው ከዚህ ቤት በተአምር እንደሚያወጣ እርግጠኛ ነኝ። በማንም ያልታየ የእግዚአብሔር ክብር በአንድ ሰው ላይ እንደሚገለጥ፣ በዚህ ቤት ባለ በአንድ ሰው ላይ እንደሚገለጥ እርግጠኛ ነኝ። ወንጌላዊ ቦንኬ አንድ ጊዜ በሐዋሳ ላይ መጥቶ ታላቅ ኮንፈረንስን አደረገና በቤተ ክርስቲያን ውስጥ አልፎ ነበር አሉ። በእነሱ mic እነሱ ቅዳሴ ምናምን ጠሩና እንዳያደርግ ህዝቡን ለመሰብሰብ ብለው ማለት ነው። በእነሱ mic ውስጥ የእሱ ድምፅ አልፎ ይሄድ ነበር አሉ። ከዛ ህዝቡን ሁሉ መስበክ ጀመረ። እነሱም በ church የሚሰበከው የወንጌላዊ ቦንኬ ስብከት ነው። ሜዳውም ላይ የሚሰበከው የወንጌላዊ ቦንኬ ስብከት ነው። ከዛ ምድሪቷን አንድ ጊዜ ገልብጧት ሄደ። አንተ እስቲ አሜን፣ እስቲ አሜን። አንድ ቀን መጣና አንድ ቀን ወንጌል ሰበከ። ምድሪቷን እንዲህ የነበረችውን እንዲህ አድርጓት ሄደ። እስቲ አሜን፣ እስቲ አሜን። ከአንድ ሰው ጋር ጌታ ሲገባ፣ እዚሁ ምድራችን ላይ ያየነው ማለት ነው። ከአንድ ሰው ጋር ጌታ ሲገባ እንዲህ የነበረችው ምድር እንዲገልበጣት። እስቲ አሜን፣ እስቲ አሜን። ታዲያ ወንጌላዊ ቦንኬ ምንድን ነው ስቴዲየም ላይ አብዮት አደባባይ ላይ ኮንፈረንስ ላይ ያደርጋል። ሊያደርግ ሲል የሐዋሳው ጳጳስ ደወሉ። ለዚህ ለዋናው ጳጳስ ደወሉና እንዲህ አሉ፣ ይኸው እዚህ ሀገር መጥቶ አሉ፣ እዚህ ሀገር መጥቶ እንዳለ ህዝቡን ሁሉ ጴንጤ አድርጎ ነው የሄደው። እንዳለ ህዝቡን ጴንጤ አድርጎ ነው የሄደው። ይኸው ይሄ ሰውዬ አሉ፣ ይሄ ሰውዬ እንዳይሰብክ ተጋደል፣ የሚያስፈልገውን ሁሉ አድርግ፣ ከሰበከ ግን እንዳለ ህዝቡን ገልብጦት ነው የሚሄደው አሉ። እንዳለ ህዝቡን የአዲስ አበባ ህዝብ በሙሉ ጴንጤ አድርጎት ነው የሚሄደው። ስለዚህ ይሄ ሰውዬ እንዳይሰብክ ተጋደል አሉ። ተጋደሉ ተጋደሉ። በቃ ሰላማዊ ሰልፍ ተባለ፣ ምን ተባለ፣ ማለት እንትን ተባለ፣ ትርምስ ተገብ መንግስትም እንትን አለ፣ ኃይል በቂ ኃይል የለኝም ምናምን አለና ከዛ በኋላ ቦንኬ በቀጠና 2 ሙሉ ወንጌል ላይ የሆነ ሰው ሰማው። ይህንን ታሪክ የሚያውቅ፣ ሃሌሉያ። ቀጠና 2 ሙሉ ወንጌል ላይ አገለገለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ጌታ መጣ። እስቲ ጌታ መጣ በሉ። እስቲ ጌታ መጣ በሉ። ሃሌሉያ። የውልህ አለው ቦንኬ፣ የውልህ አንተን ነው አይደል የከለከሉህ አለው። እኔ እዚህች ምድር ላይ አለው ብዙ ኢትዮጵያውያን ቦንኬዎች አሉኝ አለው። እስቲ አሜን፣ እስቲ አሜን። ብዙ ኢትዮጵያውያን ቦንኬዎች አሉኝ አለ። እኔ ዘመኑ ይሄ ይመስለኛል።
ቦንኬዎች መካከል አንተ አንዱ ትመስለኛለህ። ወደ አንድ ከተማ ትገባለህ፣ ያንን ከተማ ጠረኑን ትቀይራለህ፣ የዛን ከተማ ጣዕም ትቀይራለህ። እስቲ አሜን፣ እስቲ አሜን። ለኤልሳ መጡና እንደዚህ ያሉት፣ ይቺ ምድር ጥሩ ነች፣ ሁሉ ነገሯ ጥሩ ነው፣ ነገር ግን ያጨነግፋ ጭንገፋ አለባት አሉ። ጭንገፋ አለባት፣ የጭንገፋ ችግር አለባት። ኤልሳ ደግሞ እንደዚህ አለ፣ ጨው አምጡልኝ። እስቲ ምን አምጡልኝ? እስቲ ምን አምጡልኝ? እዚህ ቤት ጨው አለ? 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 እስቲ አሜን። ጨው አምጡልኝ አለ። በማሰሮ አድርጋችሁ ጨው አምጡልኝ አለ። ይሄ ጨው አለ ይሄንን ሞት ይሄንን ጭንገፋ ከዚህ ከተማ ላይ ያስወግዳል። እስቲ አሜን፣ እስቲ አሜን። አንተ ጨው ሆነህ ስትገለጥ ጭንገፋን ታስወግዳለህ፣ ሞትን ታስወግዳለህ፣ ያለመሳካትን ታስወግዳለህ፣ ያስቸገረው ዋናውን ነገር ታስወግዳለህ። እስቲ አሜን፣ እስቲ አሜን። እኔና ጌታ በል፣ እኔና ጌታ በል፣ እስቲ እኔና ጌታ በል። አባቶች ሲናገሩ እንደዚህ ያሉ፣ በሐዋርያት 15 ላይ ታገኙታላችሁ። እኛና መንፈስ ቅዱስ አሉ። እስቲ አሜን።